የዛች ምርጥ ልጅ አባት መጣ። በእናትህ።
እንዴት ወደ ቤት እየሄድክ? እሺ።
ኧረ በዛ ነው፣ ኧረ በዛ ነው፣ በዛ ነው፣ በዛ ነው፣ በዛ ነው።
ነው ክፈት።
ኧረ father በዛ ነው።
በዚህ ነው።
በዚህ መኪናዬ አይቶ ኧረ አይደለም። የልብ ካውያ አይደሉ እንዴ? Father፣ እኔ ምሎት ቤት አደርሶታለሁ።
እሺ።
ምሎት የሆነ ነገር ፈልጌዎት ነበር የሚተባበሩኝ ከሆነ።
ምንም ችግር የለም፣ እንተባበራለን።
እኔ ራሴ እዚህ ያገኘሁት እንጂ ቤት ራሱ ልመጣ እያሰብኩ እያለ ቤቶትን ስለማላቅ አጋጣሚ ደግሞ እዚህ ተገናኘን። የፈጣሪ ነገር በጣም ደስ ይላል። የሆነ የምጠይቁት ምናምን ነገር አለ። ይቅርታ ግን ንቀት እንዲያው መንገድ ላይ ስለጠየቁት ምናምን በጣም ይቅርታ።
ምንም ችግር የለም። መጀመሪያ ይቅርታስ እኔን ስለጠየቅሽኝ ምንም ችግር የለም። የፈለክ ነገር ጠይቅኝ። ብር ብቻ ጆሮዬ አይሰማም። ሌላ ነገር ከሆነ ጠይቅ።
Father ግን እኔ ገንዘብ ችግር ሳይሆን ገንዘብ ችግር የለም አለኝ እንደዛ ምናምን ብለው እንዳይጠራጠሩ። እኔ ሌላ ነገር ነው የፈለግኩት። ገንዘብ ምን ችግር እሰጥዎታለሁ። እንደሚያውቁት father እኔ ወደ ሶስት ሱቅ አለኝ፣ ወደ አምስት ስድስት መኪና አለኝ። ያኔ ችግር የለም፣ ገንዘብ ዘጭ ያለ ነው። በቃ ገንዘብ ምናምን ችግር የለም፣ አይጠራጠሩ። Father እኔ የፈለግኩት እንግዲህ ልጅዎትን እንዲድሩኝ ነው እና እርስዎ ፈቃደኛ ከሆነ ሽማግሌ ልካለሁ።
እሺ ጥሩ ነው። ምንም ችግር የለም። እሷን ጠይቅ። እሱ እሺ ካለች ሽማግሌን ትልካለች። መጀመሪያ እሷን አማክሬ ከዛ እነግርሃለሁ። እሺ።
እሺ father አላህ ያክብርልኝ፣ ስላከበሩኝ አመሰግናለሁ። እንግዲህ ቃል በተስፋ ጠብቃለሁ።
እሺ ምንም ችግር የለም።
አይዞት እንግዲህ ምንም በገንዘብ አይጠራጠሩ፣ ምንም ችግር የለም። አቤት ሰላምታቸው፣ አቤት ጥርስ ሊያወልቁ ነው።
አሁን ቤት አደርስና እሱን አማክሬ መልሱን እነግራለሁ። ልክ እንደ ቅድም።
ችግር የለም አደርሶታለሁ። በቃ በተስፋ ነው የምጠብቀው። አብሽር።
እሺ።
በቃ እኔና እርሶ ከዚህ በኋላ ዘመድ ነን፣ አይጠራጠሩ። በቃ ሽማግሌ ልካለሁ፣ ጠይቋትና መልሱን ንገሩኝ።
እሺ።
አብሽር በቃ።
እሺ።
አላህ ያክብሮት።
እሺ።
Thank you።
እሺ ያላ እንሂድ።
Hello፣ የት ነህ? በርጋ በቃ እሺ፣ ግባ ግባ። ቆይ ልክፈትልህ። እሺ። ና ና ግባ።
አጎትሽ ይኖራል ብዬ ፈርቼ ነበር።
አይደለ? አይ ወጥቷል አሁን።
እሺ እንዴት ነሽ? እኔ ቆንጆ ሰላም ነሽ?
ደህና ነኝ። እንዴት ነህ?
አለሁ ያው ነኝ። ጠፋሽ። በጣም ነው እኮ ንፍቅ ያልሽኝ። አጎትሽ ይኑር አይኑር ሳላጣራ ነው የመጣሁት።
እንዴ አንተ ደግሞ እንዴ አሁን ከ2 ሰዓት በፊት አይደል እንዴ የተለያየ ነው? ምን ጊዜ ናፈቅኩህ።
ኧረ እኔ በየሰከንዱ ነው እኮ የምትናፍቂኝ።
አይደለ? እኔም እንደዛው የኔ ፍቅር።
እሺ ይሁን እስኪ።
እሺ ሻይ ቡና ምን ላምጣ?
የእኔ ሻይ ቡና አንቺ ብቻ ነሽ። ምንም ነገር አያስፈልገኝም። ቁጭ በይ እኔ ጋር አንቺ። እኔ እስከ መቼ ነው የምታገዘው በድብቅ እንደዚህ የምመላለሰው አንቺ ጋር?
እንዴ ምን ችግር አለው? ለፍቅር አይደል እንዴ ብትመላለስስ?
መመላለሱ ችግር የለውም። ጠቅልዬ አንቺን ማስገባት ነው የምፈልገው።
እንዴ እኔ እኮ አልጠቀለልም አላልኩም። እኔ ለመጠቅለል እኮ በጣም ዝግጁ ነኝ።
አንቺው ዝግጁ ሁኚ እንጂ እኔ ዛሬውኑ ጠቀልልሻለሁ።
እና ታዲያ እንዴት ነው ዝግጁ መሆነው ማለት?
Okay ንገሪው ላጎትሽ፣ ንገሪው ላጎትሽ። እስከ መቼ ነው የምንቆየው? ንገሪውና ላግባሽ። እኔ በጣም መጠበቅ ሰልችቶኛል። ስለዚህ ላጎትሽ ነግረሽ ሽማግሌ ልኬ አንቺን መግባት ነው የምፈልገው።
እኔ እኮ በጣም ደስ ይለኛል እንደዛ ቢሆን። እስኪ ለማንኛውም አጎቴ ታውቃለህ በጣም ጨቅጫቃ ነው። በዛ ላይ ድጋሚ አጎቴ አሁን ብቻውን ያለው ማንም የለውም። ግን እሺ በቃ ዛሬ ዛሬ አናግረዋለሁ። በቃ ባለፈው እኮ ልነግረው ብዬ በቃ ትንሽ ታሞ ነበረ። ሲታመም በጣም ነጭናጫ ነው። እኔ ለዛ ነው እንትን ያልኩት እንጂ በቃ እኔም ራሱ በቃ አንድ ላይ ብንሆን ደስ ይለኛል። እና ለማንኛውም በቃ ላሳምነው ሞክራለሁ።
ለማንኛውም ከአጎትሽ ጋር ተነጋግረሽ አሳውቅኝ። እኔ ከዛሬ በኋላ መጠበቅ አልችልም። ዛሬውኑንም ውጤቱን መስማት ፈልጋለሁ።
እሺ በቃ እስኪ እነግረዋለሁኝ። ለማንኛውም
እንደምታውቂው ትምህርቴን ተምሬ ከጨረስኩ በኋላ፣ ከተመረቅኩ በኋላ ስራ እንዳልጀመርኩ ታውቂያለሽ። ስለዚህ እዚህ ሀገር ስራ መስራት አልፈልግም። በአንድ ልቤ አንቺን አግብቼ ሌላ ሀገር ሄጄ መስራት ነው የምፈልገው።
እኔ ምንም ችግር የለም፣ የትም ይሁን የትም፣ ዋናው እኔ ከአንተ ጋር መሆኔ ነው። ታውቃለህ ይሄን ነገር እንዴ። አንተም እስካሁን ድረስ ለእኔ ብለህ የሁሉ ጊዜ እንትን አልክ። በቃ እሺ።
ወድጄ አይደለም። እኔ በተመረቅኩት field እዚህ ሀገር ቆንጆ ስራ የለም። ለዚሁ ነው። ከዚህ ከወጣው ግን በጣም ጥሩ ስራ እንደምሰራ ታውቂያለሽ።
እኔማ እኮ እሱን አምናለሁኝ። አንተ ጎበዝ እንደሆንክ አውቃለሁ። እሺ ለማንኛውም ወይኔ ሰዓቱ ደረሰ። አጎቴ አሁን ነው የሚመጣው። እሺ በቃ እኔ በኋላ ደውዬ አሳውቅሃለሁ።
እንደውም ለምን ጠብቄ ዛሬ እኔው አላናግረውም?
እንዴ እንደዛ ከምታደርግማ እኔ በእኔ በነግረው ይሻላል። እንዴ አጎቴ እኮ በጣም ጨቅጫቃ ነው። እኔ ምንም እንዲል ስለማልፈልግ እና ራሴ ብነግረው ይሻለኛል። እሺ።
እሺ እንዳልሽ በቃ እንደዛ ካልሽ ልሄድልሽ።
በቃ እኔ እደውልልሃለሁ በኋላ።
እሺ።
አጎቴ እንዴት ነህ?
ሰላም ነሽ? ሰላም ነሽ? አዎ።
ቆየሁ እኮ ዛሬ ደግሞ ምን ሆነህ ነው?
እዚህ እዛ የሆነ ብርዝ ነገር እየጠጣሁ ነበርኩት። ምን ነው ልዬ፣ ቤቱ ይሞቃል። ደግሞ ወንድ ወንድ ነው ወላ ሴት ሴት ነው የሚሸተው?
እንደ አጎቴ ደግሞ አንተ ዝም ብለህ የማይሸት ነገር ይሸትሃል፣ የሌለ ነገር ታያለህ። እንዴት ነህ?
ወይ ልጅ፣ እኛ ሙሽ እንደናንተ ፉርኖ ዳቦ ከነሻይ እየበላን ያደገ መሰለሽ እንዴ? ለምን ትስቃለሽ?
አጎቴ አንተ እኮ በጣም አስቂኝ ነህ። ለዛ
እኛ ወተት ከነማሩ እየጠጣ ነው ያደግነ። ስለዚህ የእኛ አፍንጫ ሩቅ ነው የሚሄዱ። እንደናንተ በፉርኖና በካሜራን ያደገ ልጆች አይደለንም።
ወይ ተው አጎቴ።
አሁን ማን ነው መጣ እዚህ?
እንዴ ማን ይመጣል? አንተ ደግሞ ማንን አየህ?
ይኸውልህ ለማንኛውም እኔ የሆነ ሰውየው መንገድ ላይ አግኝቼ ነበር።
አንተ ደግሞ ሁልጊዜ ሰው እንዳገኘህ ነው። ስማማ የሆነ ነገር ልነግርህ ፈልጌ ነው።
ታውቃለሽ፣ ሱቅ ያለና ስድስት መኪና ያለው ልጁ።
የትኛው ነበር ይሄ ጉረኛው እዛ ታች ሰፈር ያለው?
አንቺ ዝም በል። ይሄ የተከበረ ሰውየው ነው።
ስለሱ ወሬ እኔ መስማት አልፈልግም። ሲጀመር ልጁ የሆነ ዱርዬ ነገር
ልጁ ምንድን ነው? አንቺ ስድስት መኪና ያለው ዱርዬ መቼ ስድስት መኪና ይገዛል እንዴ? እንደውም ለብድር ራሱ ለእኔ ጥሩ ነው። ሱቅ አለ ሰውየው አለ ሂቃ ዱቤ እናመጣለን።
እንዴ አጎቴ አይደለም ሱቅ ለምን plane አይኖረውም? እኔ ስለሱ ምን አገባኝ? አሁን እኔ የምልህ ስለ እኔ ጉዳይ ላናገርህ ማናገርህ ነገር አለኝ።
እኔ ራሱ ስለ እሱ ጉዳይ ማናገር ነገር አለሽ።
እንዴ ልጁንማ እኮ እሺ አወቅኩት፣ ግን ምን ያደርግልኛል እሱ? እኔ ስለሱ የምታወራኝ አውቀዋለሁ፣ ልጁ ነው አወቅኩት። ትልቅ ጉዳይ ማማክርህ አለኝ አጎቴ።
እኔ እኮ የሚያወራው ስለ አንቺ ጉዳይ ነው።
ስለ እኔ?
አዎ።
አጎቴ ይኸውልህ የኔ አንድ ደቂቃ ራሱ አይፈጅም እና ደግሞ እንድታዳምጠኝ እፈልጋለሁ።
እሺ ዳምጥሻለሁ፣ አውራ።
ይኸውልህ አጎቴ ምን መሰለህ፣ አውቃለሁ እንዳሳደግከኝ አንተ ግን አጎቴ ታውቃለህ፣ አንተ እንደ አባቴ ማለት ነህ፣ እንደ እናቴም ነህ እንጂ እንደ ወንድሜም ራሱ። ግን ልነግርህ ያሰብኩት ጉዳይ በጣም ነው እኮ የምወድህ፣ በጣም አከብርሃለሁ። ግን ምንድን ነው መሰለህ፣
ምንም አልመሰለኝም።
እንዴ ይኸውልህ አጎቴ።
ምኑን?
ኧረ እንደዛ አይደለም።
ምንድን ነው እንደዛ የምትጠማጠሙ? እንደዛ እንደ ገንፎ አለ እዛ እኔ ሲያይ ምንም የለም። ምንድን ነው ወሬን እንደ ገንፎ እንደዛ እያረግሽ እኮ ወሬ የምትገነፍ አንቺ ዛሬ ገንፎዋን ገነፈ። ቀጥታ ወደ ጉዳዩ ግቢ። አልገባሽም? እንዴት ትስቃለች እንዴ?
ይኸውልህ አጎቴ።
ወይኔ ምንድን ነው የሚያዩ?
እኔን ስማኝ ነው የምልህ።
እንደዛ አትልም ታዲያ? ቋንቋ እንደዛ አትልም ታዲያ?
ይኸውልህ አጎቴ።
ምኑ?
ይኸውልህ በቃ እኔን ስማኝ ልንገርህ።
እንደዛ ቀጥታ እኔን ስማኝ በለ። ይኸውልህ ማለት ይኸውልህ ማለት እንደዛ ማለት
ወይ አጎቴ፣ እሺ በቃ ይኸኝ እኔን ይኸውልህ ይኸኝ አጎቴ ይኸውልህ።
እሺ አይ ምንድን ነው አሁን ከዚህ በላይ ምን አንቺን እንደሚያይ ትፈልጋለሽ?
የሆነ የምወደው ልጅ አለ፣ ላገባ ነው።
ሀ?
አዋ።
እኔ አንቺን አሳድጌ በእኔ ክብር አይጠበቅም እንዴ? አንቺን ራስሽን ታድራለህ። ይሄ ነውር አይደለም፣ ጆሮ ማቆረጥ ይባላል።
ይኸውልህ አጎቴ፣ እነዛ እኮ አይደለም። እኔ እኮ አሁን እሱ እኮ ሽማግሌ ልላክ ብሏል እና እንትን ላስፈቅድ ብዬ ነው እንጂ እኮ እኔ ምንም አላደረኩም። በዛ ላይ ልጁ በጣም ጥሩ ልጅ ነው፣ የተማረ ነው እና በቃ እኔ ደግሞ ወድጄዋለሁ።
ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጁ የተማረ ቢሆንስ? እሱ የተማረው ፊደል እኛ ማንበብ እንችላለን? አይችልም። ትምህርቱ የእሱ ብቻ ነው፣ እሱም ብቻ ነው። ይሄ አይሰማም፣ አይሆንም።
ለምን?
እሱ የተማረ ABCD ብሎ የተማረ እኛን ምን ይጠቅማል? አይጠቅምም። እኔ ስንት የእኛ ልጆች የተማሩ የለም እንዴ? የተማረ ከሆነ እሱ ሄዶ ትምህርት ቤቱ ሌላ ልጆቹን ያልተማሩ ካለ እንደ እኔ ያስተምራል።
እንዴ አጎቴ ምንድን ነው የምልህ? እኔ እሱ ሽማግሌ መላክ ይፈልጋል እንዴ?
እንዳላክ በል። አሁን ሜንኮሎጂ፣ አሁን ዓለሙ በሜንኮሎጂ ስር ነው አለች።
በምን ስር?
ሜንኮሎጂ በዝቷል አሉ።
ቴክኖሎጂ። እሺ።
ምን አልሽ?
ምንም አላልኩም። እሺ ጨርሽ።
አይዋ ሜንኮሎጂ እሱ በዝቷል አይደል? የተማረን አንፈልግም አሉ።
እና
ሜንኮሎጂ ሞልቷል። ስለዚህ እኛ የምንፈልገው መኪና ያለው፣ ሱቅ ያለው፣ ሀብት ይሄን ያለው ነው የምንፈልገው።
እንዴ አጎቴ ምንድን ነው የምታወራው? እኔ ልጁ በቃ እኔ ልጁ ይወደኛል፣ እኔ እወደዋለሁ። ሽማግሌ ላክና ዳረኝ በቃ።
ልጁ እሺ፣ ለማንኛውም ይላክና ጉዳዩን ልጁ ምን እንዳለ፣ ምን አይነት ሀብት እንዳለ፣ ምን አይነት ሜንኮሎጂ እንዳለ እና ያለና ከዛ በኋላ እንወስናለን። ይምጣና ጉዳዩን እናጣራለን።
በቃ እሺ እነግረዋለሁኝ አጎቴ። እሺ ይመጣል።
እሺ ቶሎ ነኝ። ሄሎ፣ ቶሎ በል እስቲ ና እፈልግሃለሁ። ቶሎ በል ሐደራ። አሁኑ ና እስቲ ቶሎ በል። ይግቡ ይግቡ ይግቡ።
ሰላም አለይኩም።
ወአለይኩም ሰላም።
ጠርፌ የጠራኸኝ ለምንድን ነው?
ጉዳዩ ትልቅ ነው። ይኸውልህ የኔ ልጅቷ ይሄ ማናገር የማይከብድ ነገር ነው። ዛሬ የጠራሁት ልጄን ለማግባት ሽማግሌዎች ይመጣሉ። እኔን አግዞ እንደምናገር ፈልጌ ነው።
ማንን ነው የማግዘው? እኔ ነኝ የማግዘው?
አዎ፣ ሰው ስለሚመጣው ሽምግልና ታግዘኛለህ። አዎ፣ እንደምታግዝኝ ነው አንቴን የጠራው። ደግሞ ሀደራ ላንተ የምል ሽምግልና ውስጥ ልጁ ትልቅ ብር እንዳለው፣ ምን አይነት ሀብት እንዳለ፣ ምን አይነት ጸባይ እንዳለ፣ ሁሉም ነገር እንደዛ ጥንቅቅ ታደርጋለህ እንደ ድንጋይ። እምቢ ካለ ደግሞ ጥሩ ነው። ይገባል መሰለኝ የኔ ሀሳብ።
አዎ፣ እሺ።
ምን ያልኩት እምቢ ማለት የፈለግኩት የሆነ ሰውየው አለ፣ ሀብታም ነው። ስድስት መኪና አለ፣ ሶስት ሱቅ አለ፣ በሜንኮሎጂ የተለካ ነው አሉ። እሱ ለሱ እሰጣለሁ ብሎ እሷ ሌላ ወደደች። ስለዚህ ነው አሁን በሱ መንገድ የመጣው ሰውየው እንደ ድንጋይ፣ ያንተ ልብ ምላሱ እንደ ማር፣ ልብህ እንደ ድንጋይ ሆነልኝ ለኔ ዛሬ። እሺ።
በጣም ችግር የለም፣ እነሱ ይምጡ እንጂ እኔ አፈርሰዋለሁ።
ሀደራ። ደውሎ እሺ፣ ሀደራ።
ይምጡ፣
እሺ፣ አይ ምላሱ ልክ እንደ አባትህ።
እናወራለን።
እሺ፣ ይግቡ ይግቡ።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ናችሁ? ሰላም ናችሁ?
ሰላም ናችሁ?
እንዴት ናችሁ?
አለ።
ሰላም ሰላም ነው።
ሰላም ናችሁ?
እንዴት ነው?
እንዴት ናችሁ?
ሰላም ናችሁ?
እንዴት ነው?
እንዴት ኖት?
ሰላም ነን አልሐምዱሊላህ።
እንግዲህ አባታችን ያው እንደሚያውቁት ዛሬ የመጣ ነው ተልከን ነው።
ማን? እሺ፣
እንግዲህ የመጣ ነው ለሽምግልና ነው።
ጥሩ ነው።
ያው እንደምታውቁት ልጃችን ልጆትን ወዷት ልጃችሁን ለልጃችን እንድትሰጡን ብለን ነው።
ምን ችግር አለ? ሴት ልጅ የተወለደች ለወንድ ልጅ ነው።
ልክ ኖት።
አዎ ችግር የለም። እናንተ ሕግና ደንቡን የምታሟሉ ከሆነ ልጃችንን ለመስጠት ቃል እንገባለን።
ህግና ደንቡን ስትሉ የምናሟላው ምንድን ነው ማሟላት ያለብን?
መጀመሪያ የሚያገባት ማን ነው? እሱ ነው ወላ እሱ?
አይ ይሄ ነው የምታዩት።
አዎ ቆንጆ ነው፣ ቆንጆ ነው።
ሸበላ የሆነ ልጅ ነው።
ምንም ችግር የለም፣ እንሰጣለን። ህጉና ደንቡን ይኸውልህ አጠገቤ ያለው የጎሳ ባለቤት እሱ ይነግሩ ሁሉም ነገር ከሞላችሁ ምን ችግር አለ?
እሺ ምን ያስፈልጋል? እናንተ የምትሉትን ንገሩንና እኛ የምንችል ከሆነ እናሟላለን።
ሕግና ደንቡ ምን አለው? መኪና አለው፣ ቤት አለው፣ ልጅቷን ማስተዳደር ይችላሉ። ይህንን ነገር የምታሟሉ ከሆነ ለመስጠት ወደኋላ አንልም።
ምንም ችግር ነው።
አዎ ልጁም ለክፉ አይሰጥም።
ከባንክ ስንት ገንዘብ እንዳለ፣ ስንት መኪና እንዳለ፣ ሱቅ ምናምን አለ። በትምህርት ደረጃም ዩኒቨርሲቲ ገብቶ የወጣ መሆን አለበት የኛ ልጅ ለማለት።
አዎ ልክ ኖት።
ዩኒቨርሲቲ
ልጁ ያለውን እንግዲህ ልንገሮት እኔ።
እሺ።
ጥሩ ጭንቅላት አለው። የጭንቅላት ሀብታም ነው። የተመራመረ ነው። ዩኒቨርሲቲውን የጨረሰ ነው። የተመረቀ ነው። ይሄ ሁላ ነገር አለው። ተመርቋል። ልጆትን ካገባ በኋላ ስራ ይጀምራል። ለጊዜው ምንም ስራ የለውም። ከዛም በኋላ ስራ ከጀመረ በኋላ ሀብትም እንደሆነ መኪናውም እንደሆነ ቤቱም ሁሉ ነገር የጠየቃችሁት ይመጣል። ከዛ በኋላ ዋናው ፍቅር ነው። ፍቅር ደግሞ አለው። ከልጆት ጋር ይዋደዳሉ።
አይዋ እውነቱን ነው፣ እውነቱን ነው አንተ ያልከው። ልጁ እኮ ከብሩ በላይ የራሱ ጭንቅላቱ ከብር የማይገኝ ጭንቅላት አለው።
ይሄማ ጉድ እኮ። የእሱ ጭንቅላት እኛ በጥብጤን እንጠጣለን። አንድ ዳቦ ሊገዛ ይችላል። የእሱ ጭንቅላት ለእኛ ምንም ጥቅም የለም ይመስለኛል። ለማንኛውም አንተ ሙላልኝ።
እንዴ እኛ የእሱን ጭንቅላት በጥብጠን አንበላው። እንዴ ልጅቷ የተማረ ብንፈልግ ትምህርት ቤት አናስገባትም እንዴ? እንዴ እኛ በዚህ ነገር አንስማማም። ከነጭራሹን አንስማማም። ትስማማለህ አንተ?
የእሱ ትምህርት አሁን እሱ ተምሯል ብለህ እኔ አንተ ስለተማርክ እኔ ወረቀት ሊያንበብ ይችላል? አልችልም።
አትችልም። እንዴ እኛ ምን አገባን? የእሱ ጭንቅላት ለራሱ
እባክዎትን ለምኖታለን፣ ልጆትን ስጡ እንላለን።
አንሳ አይ ወማጣ
ሀብቱም በኋላ ይመጣል። አስተሳሰባችሁን አስተካክሉና ልጆትን ስጡን።
እኔ በበኩል አገባኝማ።
እኔ አልስማማም።
አልስማማም። ልጄ ይኸውልህ ጭንቅላት ካለ እኔም ጭንቅላት አለ። ይኸውልህ አይሆንም፣ አይሆንም፣ አይሆንም።
እግሯ ስር
ይኸውልህ እምቢ ብለናል፣ አልተስማማን፣ እምቢ ብለናል።
እኛ አንስማማም።
ልጅቷን ለእናንተ አንሰጥም። ውጡልኝ፣ ውጡልኝ። በስነ ስርዓት ዱላ ከፈለጋችሁ
አሳፈሩን።
ውጡልኝ፣ ውጡልኝ።
ውጡ ውጡ ውጡ።
አንቺ ሀያት፣ ሀያት እኮ ነሽ። ሀያት፣ አንቺ ሀያት።
አቤት።
ነይ ቁጭ በል።
አጎቴ ግን ምንድን ነው ያደረከው?
ይኸውልህ ያረኩት ምንድን ነው ታውቃለህ? ልጁ ዜሮ ነው። ልጁ መናጢ ደሃ ነው።
እንዴ ይሁና።
ምንም ነገር የለም።
ቢሆንስ እንዴ ቢሆንስ አጎቴ እኔ ብዬ የለ እንዴ ልጁና ልጁ እንዋደዳለን። ለምንድን ነው እንደዛ ብለህ ያባረርካቸው?
ፍቅር ብቻ ትበላላችሁ ልጄ። ፍቅር ዱቄት አይሆንም፣ ዳቦ አይሆንም፣ ሻይ አይሆንም፣ ስኳር አይሆንም። ፍቅር
አጎቴ እኔ እኮ ብያለሁ፣ ምንም ችግር የለውም። እኔ ካገባሁት በኋላ የምኖረው እኔ ነኝ። አንተ ምን አስጨነቀ? እና ለምንድን ነው አንተ ቆይ ብር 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 ብቻ ነው የምታየው እንዴ? አጎቴ የሚያገባኝ እኔ ነኝ። አንተ ምን አስጨነቀ? እኔ ምንም ምንም ልብላ ከሱ ጋር ለምን እንደዛ አድርገህ ታባረራቸዋለህ?
አይሆንም ብያለሁ፣ አይሆንም።
እንዴት አይሆንም?
በቃ ሁለተኛው ከሱ ጋር አንቺ ከሱ ጋር ካወራሽ አንቺን ካየው ጆሮሽን ነው የምቆርጥ።
እንዴ አጎቴ ለምንድን ነው እንደዚህ የምትለው?
አይቶሽም። አልፈልግም በቃ ብያለሁ። አይችልም እንዴ?
አንተ የፈለግከው እዚህ ለምታውቀው ልጅ
ታዲያ እኔ ልጅ የለ ድሃ ለምስኪን ለለማኝ ልጅ በቃ እንደዛ ነው ብያለሁ።
ምን ችግር አለው? እኔ ከወደድኩትስ?
አንቺ ከወደድሽ ፍቅርሽም ነው የምትበይው እንዴ? ስማው እንዴ እንደዛ ነው። ያኛ ዳሞ ባለፈው እኔ ላንቺ የነገርኩሽ ጥሩ ሰው ነው፣ መኪና፣ ጸባዩ፣ ሀብቱ፣ ጭንቅላቱ እኔን ራሱ ገቢና አስገብቶ እስከ ቤት የሸኛኝ ሰውየው እኮ።
እሱ ልጅ ላይ አይመቸኝም፣ አልወደውም። እና አንድ ቀን መኪና ብቻ ስለሸኘ ወይ ሀብት ስላለው ለሱ ልድረኝ ስለፈለግክ ነው ያበላሸው አይደል?
እኔ አንቺ እሱን ካገባው አንቺ ሀብታም ትሆናለሽ፣ ለዱቄት አትቸግርም፣ ለድስት አትቸግርም። እሱ ሰውየው
አንተ የምትለውን ሰው እኔ አልፈልገውም፣ አላገባም፣ አላገባም።
እ?
ይኸው አጎቴ አንድ ነገር ልንገርህ፣ ይሄ የምትለውን ልጅ አላገባም። ቁሜ ቀራታለሁ እንጂ እሱን አላገባም። አንተ እንደምትፈልገው አዎ፣ አላገባም።
እ? ትሰማለሽ እንዴ? ቆመሽም ቀራሽ እ? ተኝተሽም ቀራሽ ታገባለህ ብያለሁ፣ ታገባለህ። አፈርቢ።
ሄሎ፣ ሰማሽ አይደለ? አባትሽ በጣም አሳፈረኝ። ስለዚህ እኔ ለመሄድ ወስኛለሁ። ምንም ማድረግ አልችልም።
እንዴ እንዴት ነው ጥለኸኝ የምትሄደው? ያ ሁሉ ነገር ብለኸኝ እንዴት ጥለኸኝ ትሄዳለህ?
እኔ አሁንም ቢሆን አልካድኩሽም። እናንተ ናችሁ እንጂ እምቢ ያላችሁት።
እንዴ እኔ አጎቴ ነው እንጂ እኮ እምቢ ያለው እኔ እምቢ አላልኩም። አንተ ታውቅ የለ እንዴ? እንዴ እሱ እኮ የሚፈልገው ለሆነ የሚያውቀው ልጅ አለ። እሱ ሀብታም ነው፣ ለእሱ ነው ሊድረኝ የሚፈልገው። እኔ ደግሞ እሱ ማግባት አልፈልግም። ስለዚህ ከአንተ ጋር የትም ቦታ ቢሆን እኔ አብሬ የሚሄድ ነው የምፈልገው። በቃ እኔ ራሱ ጠፋለሁኝ። ከአንተ ጋር መሄድ ነው የምፈልገው የትም ይሁን። ይዘኸኝ ጥፋ። እሺ።
እንደዛማ ከሆነ አሪፍ ነው። ለምነ ነው እምቢ ያለን። ስለዚህ ያለን አማራጭ መጥፋት ነው።
እሺ በቃ ዛሬውኑ እሺ ና እና ውሰደኝ። እሺ።
በቃ መጣሁ። አሁን ደርሳለሁ ቤትሽ።
መጣ።
አዎ መጥቻለሁ።
እንዴት ነህ?
አጎትሽ የለም?
አጎቴ የለም ሞቷል። አሁን በቃ እንሂድ።
ተዘጋጅተሻል?
አዎ ተዘጋጅቻለሁኝ። እኔ እንደውም ጽፌለታለሁኝ፣ ለጎረቤት ልጅ እሰጥለታለሁኝ። ስጦታ ነው እንደጠፋው።
በቃ እንውጣ።
እሺ በቃ ና እንሂድ። እኔ እኮ ተዘጋጅቻለሁ። በቃ እንሂድ።
ጊዩ።
አጎቴ።
አሃ።
እንዴት ዋሉ?
ሰላም።
የሆነ መልዕክት ተደርስ።
ምንድን ነው? ደብዳቤ ነው?
አዎ ደብዳቤ ነው።
እስቲ አንብብልኝ ልጄ፣ እኔ አልችልም ማንበብ።
ጆሮቹን ከፍቷቸው አዳምጡኝ።
እሺ።
እኔ ልጆት የማፈቅረውን ሰው አድሩትም ስላሉኝ ከፍቅረኛዬ ጋር ጠፍቻለሁ። አጎቴ እኔ ውድ እንዳታስብ።
አነሶቻ እሷ
ልጅክ ነቻ ሀያት ልጅክ።
ወይ ጠፋች ማለት ነው እንዴ?
አዎ።
ወይኔ ወይኔ ልጄ ወይኔ ወዮ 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 ልጄ ወይኔ ወይኔ ልጄ ወይኔ ልጄ እስካሁን እኔ አንቺን እየጠበቅኩ ከነ ድንግልና ይዘህ ወይኔ ልጄ ለፍታም ልጅ ልድርሽ የነበረን ድንግልና ይዘህ ሄድሽ። አዎ።